Tribulation፣ የታላቁ መከራ ዘመን። ብዙ ክፍል እናነባለን። ማስታወሻ በደንብ በደንብ ትይዛላችሁ። ራእይ ላይ ብዙ ማንበብ ይጠበቅብናል ዛሬ። Tribulation፣ ስለ መከራው ስንማር ዛሬ ትምህርታችንን የምንጠቀልለው በሰባት ቁልፍ ነገሮች ነው። የመጀመሪያው ታላቁ መከራ ምንድን ነው? ጻፉ እስቲ። ታላቁ መከራ ምንድን ነው በሉ። አንደኛ ታላቁ መከራ ምንድን ነው? ሁለተኛ የታላቁ መከራ ስሞች በመጽሐፍ ቅዱስ ውስጥ ማለት ነው፣ በተለያየ ስም ስለተጠቀሰ ማለት ነው። የታላቁ መከራ ስሞች። ሶስተኛ ታላቁ መከራ እንዴት ይከፋፈላል? ምክንያቱም 3 ዓመት ተኩል እና 3 ዓመት ተኩል ብለን ለሁለት እንደምንከፍለው ባለፈው introduction አይተናል። ስለ መከራው ስናጠና በዋና ዋና ጉዳዮች ነው የምናተኩረው። አንደኛ ታላቁ መከራ ምንድን ነው? ሁለተኛ የታላቁ መከራ ልዩ ልዩ ስሞች በመጽሐፍ ቅዱስ። ሶስተኛው ታላቁ መከራ እንዴት ይከፋፈላል? አራተኛ በታላቁ መከራ ወቅት ያሉ ፍርዶች፣ ፍርዶቹ እነማን ናቸው? ሰባት መለከት፣ ሰባት ጽዋ፣ ሰባት ማህተም፣ እነዚህ ናቸው በራእይ መጽሐፍ የተጠቀሱ። እኚህ በተለይ ከምዕራፍ 6 አንስቶ እስከ 19 ይዘልቃሉ ማለት ነው። ከዛ አምስተኛው ሰይጣናዊ ስላሴ፣ እኛ አብ ወልድ መንፈስ ቅዱስ እንደምንል ሁሉ አውሬው፣ ዘንዶ፣ ሐሰተኛ ነብይና ሐሰተኛው ክርስቶስ ሆኖ በሰይጣናዊ ስላሴ ይሰራል ተባብለናል። ሰይጣናዊ ስላሴ፣ ሰይጣናዊ ስላሴ። ስድስተኛ የመከራው ዘመን ቅዱሳን። ሰባተኛ የታላቁ መከራ ዓላማ ለምን ሆነ? ለምን እግዚአብሔር ፈቀደ ይሄ እንዲሆን? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ የዛሬ class በእነዚህ ሰባት pillar ኦች ላይ ነው የሚያተኩረው። ሰባቱን ነገሮች ነው የምንዳስሰው። ይህንን ሰባት ነገሮች በሚገባ ከእግዚአብሔር ቃል ካየን የታላቁ የመከራ ዘመን picture fully biblical perspective ይኖረናል ማለት ነው። የመጀመሪያው ምንድን ነው? መከራው፣ ታላቁ መከራ ምንድን ነው ብለን የጀመርነው። ስለዚህ ታላቁ መከራ የዓለም አሰቃቂ ፍጻሜ ነው ወይም apocalypse ነው። ዘመን የሚጠቀለልበት፣ በዚች ዓለም ላይ እግዚአብሔር የሚፈርድበት፣ የመጨረሻው መጨረሻ የሚሆንበት ወቅት ነው። ይሄ ታላቁ መከራ በአርማጌዲዮን ጦርነት፣ ከዛ በኋላ ሺህ ዓመት መንግስት በኋላ ደግሞ የመጨረሻው ፍርድ ስለሚሆን፣ ከመጨረሻው ፍርድ በኋላ ሰማይና ምድር ስለሚጠፉ catastrophe አለው። Apocalypse ነው። ይሄ አቡቀለምሲሳዊ የዓለም ፍጻሜ ማለት ነው። ምን ያህል ጊዜ ነው የሚቆየው? 7 ዓመት ይቆያል። ማቴዎስ 24 ቁጥር 15ን፣ ዳንኤል ምዕራፍ 9 ከቁጥር 24 እስከ 27ን ባለፈው ሳምንት ያየናቸውን እንደ ማስረጃ መውሰድ ትችላላችሁ። 7 ዓመት ይቆያል። ምክንያቱም ለዳንኤል ምዕራፍ 9 ቁጥር 24 ላይ ምን አለው? በሕዝብ ልጆች ላይ ስንት ሱባኤ ተቀጥሯል አለው? 70 ሱባኤ ተቀጥሯል። ልክ 69ኛው ሱባኤ ላይ መሲህ ይገደላል አለ። ከዛስ በኋላ 70ኛው ሱባኤ ላይ የአመፅ ልጅ ይመጣና ከብዙዎች ጋር ምን ያደርጋል? ቃል ኪዳን ያደርጋል፣ መቅደሱን ያረክሰዋል ብሎ እኩሌታው ላይ ይናገረዋል። ስለዚህ የዳንኤል 70ኛው ሱባኤ ወይም የመጨረሻዋ 7 ዓመት ነች የመከራ ዘመን ወይም ታላቁ የመከራ ዘመን ብለን የምንጠራው። ክብር ለኢየሱስ ይሁን። ሌላኛው ስለ መከራው ምንነት ልናቅ የሚገባው ታላቁ መከራ ከቤተ ክርስቲያን ንጥቀት በኋላ ይጀምራል። ማስረጃ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2፣ ራእይ ምዕራፍ 19 ከ9 እስከ 10፣ ማቴዎስ ወንጌል 24 ከ29 እስከ 30። ልድገምላችሁ ጥቅሶቹ። ከ church መነጠቅ በኋላ ይጀምራል ይሄ መከራው ዘመን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2፣ ራእይ ምዕራፍ 14 ከቁጥር 9 እስከ 10፣ ማቴዎስ 24 ከ29 እስከ 30። ክብር ለኢየሱስ ይሁን። ስለዚህ እኛ ያየናቸው ሶስት መሰረታዊ ነገሮች ታላቁ መከራ ምንድን ነው ስንል አንደኛ አሰቃቂ የሆነ የምድር ፍጻሜን የሚናገር ነው። 7 ዓመት የሚቆይ የመከራ ዘመን ነው። ከቤተ ክርስቲያን መነጠቅ በኋላ የሚመጣ ከባድ የሆነ የቤተ ክርስቲያን መነጠቅ በኋላ የሚመጣ ከባድ የሆነ የእስራኤል ሕዝብና በምድር የሚቀሩ አሕዛብ የሚያልፉበት መከራ ነው ብለን define ያደረግናቸው ነገሮች ይመልሱልናል ማለት ነው አንደኛውን pillar። ሁለተኛው ታላቁ መከራ የተለያየ ስም አለው በመጽሐፍ ቅዱስ። ይህንን ብዙዎቻችሁ መመለስ ይኖርባችኋል፣ ምክንያቱም እስካሁን ባሉ class ኦች ስላየን። ለምሳሌ የዳንኤል ስንተኛው ሳምንት? 70ኛው፣ the 17th week of Daniel የምንለው የዳንኤል የመጨረሻው ሱባኤ ምን አለው? በህዝብ ልጆች ላይ ስንት ሱባኤ ተቀጥሯል? 70 ሱባኤ ተቀጥሯል። ዳንኤል ምዕራፍ 9 ቁጥር 24። እስቲ ፓስተር አንብብ። ዳንኤል 9 ቁጥር 24 እስከ 27።
አመፃንም ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ
አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣
ያገባ፣ ራእይንና ትንቢትን ያትም፣
ራእይንና ትንቢትን ያትም፣
ቅዱስ ቅዱሳኑንም ይቀባ ዘንድ፣
ቅዱስተ ቅዱሳኑንም ይቀባ ዘንድ፣
በሕዝብህና በቅድስት ከተማ ላይ
በሕዝብህና በቅድስት ከተማ ላይ ስንት ሱባኤ?
70 ሱባኤ ተቀጥሯል።
70። እያንዳንዱ ሱባኤ 7 ዓመት እንደሆነ ይነግረናል። ወርዶ ሲያነብ እስከ ቁጥር 27 ማለት ነው። ስንት ሳምንት? 70 ሳምንት ወይም 70 ሱባኤ። አንዱ ሱባኤ 7 ዓመት ነው። 70 ሱባኤ ተቀጥሯል ማለት 70 ሲባዛ በሰባት 490 ዓመት ተቀጥሯል ማለት ነው። ልክ በሰባት ሱባኤ መቅደሱ እንደሚታደስ፣ ስለ ሁለተኛው ነው የሚያወራው፣ እንደሚሰራ በ49 ዓመት ውስጥ ይናገራል። ከዛስ ከ62 ሱባኤ በኋላ ደግሞ 7 ሲደመር 62 69 ይሆናል። መሲሁ ይገደላል አለ። ኢየሱስ መጥቶ እንደሚሞት ይናገራል። ከዛስ በ69ኛውና በ70ኛው ሱባኤ መካከል የቤተ ክርስቲያን ዘመን፣ የጸጋ ዘመን ወይም ecclesiastical dispensation ብለን ስድስተኛው dispensation ብለን በባለፈው ሳምንታት ያየናት ይሄ ጊዜ አሁን እኛ ያለንበት ኢየሱስ ክርስቶስ በመስቀል ላይ ሞቶ እኛም በደሙ ከገዛበት፣ ቤተክርስቲያንን ከመሰረተበት ጊዜ አንስቶ ቤተክርስቲያን ከምድር እስከምትነጠቅበት የመጨረሻዋ ሰዓት ድረስ ያለው ይሄ ዘመን የቤተክርስቲያን ዘመን ወይም the church age ወይም the grace age በመባል ይታወቃል። በ69ኛውና በ70ኛው መካከል ዳንኤል ምንም አላለም። ምክንያቱም ዳንኤል ትንቢቱ የሚቀበለው ለማን ነው? በዋነኛነት ለአይሁድ ነው። 70 ሱባኤ በአይሁድ ላይ ነው ተቀጥሯል የሚለው። በ69ኛውና በ70ኛው መካከል ግን የ2000 ዓመት ታሪክ ገባ። ያ የቤተ ክርስቲያን ዘመን ይባላል። ጴጥሮስ እንዲህ ይላል በመልእክቱ፣ በእግዚአብሔር ዘንድ አንድ ቀን እንደ 1000 ዓመት ነው፣ 1000 ዓመት እንደ አንድ ቀን ነው አለ። ሆሴ ምዕራፍ 6 ቁጥር 2 ላይ ሄዳችሁ ስታነቡ የሚገርም ቃል አለ። ያ ቃል by the way ብዙ ጊዜ እንደምንጠቀመው በጣም famous ሁላችንም የምናውቀው ነው። ኮንፈረንሶቻችን ላይ የምንጠቀመው፣ ጸሎቶቻችን ላይ የምንጠቀመው ቃል ነው። ሆሴ ምዕራፍ 6 ብናየው ደስ ይለኛል። ሆሴ ምዕራፍ 6 እንዲህ ይላል። ይህን ጥቅስ መቼም ማያውቅ ማንም ሰው የለም። ኑ ወደ እግዚአብሔር ምን እንበል? እንመለስ። እርሱ ሰብሮናልና እርሱ ምን ይለናል? ይፈውሰናል። እርሱ መትቶናል፣ እርሱ ምን ይለናል? ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ይላል። በቃ ኑ ወደ እግዚአብሔር እንመለስ። ዓመቱ መጨረሻ ላይ የሚደረግ ኮንፈረንስ ከሆነ በጣም common የሆነ ጥቅስ ነው። ለጳጉሜ ለነሐሴ መጨረሻዎች ማለት ነው። በጣም ጥቅም ላይ የሚውሉ። ሆሴ ግን እያለ ያለው ስለ ዘመን መጨረሻ ነው። ከሁለት ቀን በኋላ ምን ይለናል? ያድነናል። በሶስተኛውም ቀን ምን ይለናል? ያስነሳናል። ይሄ የ church age የሚባለው የ2000 ዓመት ታሪክ፣ 1000 ዓመት እንደ አንድ ቀን ነው። ስለዚህ 2000 ዓመት እንደ ስንት ቀን ነው? እንደ ሁለት ቀን ነው። ከሁለት ቀን በኋላ በሶስተኛው dispensation ኑ ሲያበቃ ምን ይለናል? ያስነሳናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አጠገባችሁ ያለውን ሰው እኔ እሄዳለሁ ያንተን አላቅም በሉት። ጌታ ይባረክ። በጣም ብዙ ጴንጤ ሰባቱን መለከቶች፣ ሰባቱን ጽዋዎች፣ ሰባቱን ማህተሞች ሲፈቱ ምድር ላይ መከራውም ለመብላት በጣም በከፍተኛ ጉጉት ይጠብቃል። ምን እንደሆኑ ካየም በኋላ እርግጠኛ ነኝ ብዙ ሰው ዛሬ አይኑ ይበራል። ኢየሱስ ክርስቶስ ጌታ ነው። በምድር ያለ ሰው በአጠቃላይ በቁስል ተመታ ይላል። የአውሬው ምልክት የተቀበሉ በሙሉ በቁስል ተመቱ። ፀሐይ በከፍተኛ ንዳድ ማቃጠል ጀመረች። ውሆችና ውቅያኖሶችና ባህር ወደ ደም ተቀየረ። ወንዞችና ፏፏቴዎች ወደ ደም ተቀየሩ። ከኔ ጋር ናችሁ? እያንዳንዱ ነገር ሲሆን ምድር ላይ የሚመጣው መቅሰፍት የሚገርም ነው። ማንም ሙሽራ ሙሽራውን ለስቃይ ሳይሆን ልዕልቱ እንድትሆን ለክብር ይጠራታል። አግብቶ የሚያሰቃይ የለም፣ አግብቶ በክብር የሚያኖር ማለት ያለው ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ያንተን አላቅም በሉት፣ እኔ ግን በመከራው ዘመን የለውም በሉት። ስለፈለኩ ብቻ አይደለም በሉት፣ መጽሐፍ ስለሚል ነው በሉት። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ የመከራው ዘመን የተለያዩ ስሞች አሉት። አንደኛው የዳንኤል ስንተኛው ሳምንት ይባላል?
70ኛው ሳምንት። ሁለተኛው ስሙ የያዕቆብ መከራ፣ ታላቁ የያዕቆብ መከራ፣ ኤርሚያስ ምዕራፍ 30 ቁጥር 7፣ ማቴዎስ 24 ከ16 እስከ 21። የኤርሚያስን ፈጥኜ ባነብላችሁ ደስ ይለኛል። ብዙ scripture ብናይ ዛሬ ጥሩ ስለሆነ ኤርሚያስ ምዕራፍ 30 ቁጥር 7 እንዲህ ይላል፣ ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና ያ የያዕቆብ መከራ ዘመን ነው፣ ነገር ግን ከእርሱ ይድናል። ክብር ለኢየሱስ ይሁን። በዚያ ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርን ከአንገትህ እሰብራለሁ፣ እስራትህንም እበጥሳለሁ። ከእንግዲህ ወዲህ ለሌላ አትገዛም። ለአምላካቸው ለእግዚአብሔርም ለማስነሳላቸው ለንጉሳቸው ለዳዊት ይገዛሉ እንጂ ሌሎች አሕዛብ እንደገና አይገዟቸውም ይላል። ሙሉ ምዕራፉን እናንተ እዩ። ይሄ ስለ ታላቁ ያዕቆብ መከራ ኤርሚያስ አስቀድሞ ወደፊት ያየው ራእይ ነው። ማቴዎስ ወንጌል ምዕራፍ 24 ከቁጥር 16 እስከ 21ም ፈጠን ብለን ብናይ አይከፋም። ምዕራፍ 24 ቁጥር 16፣ በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያች ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። The great tribulation ይሆናል፣ ታላቅ መከራ ይሆናል ብሎ ይናገራል። ስለዚህ ታላቁ ያዕቆብ መከራ በመባል ይታወቃል ብያችኋለሁ። ሁለተኛ ስሙ ነው። ሶስተኛው መጨረሻው ብሎ ማቴዎስ 24 ቁጥር 3 እና ከ13 እስከ 14 መጨረሻው አይመጣም እንዲህ ሳይሆን እያለ ስለ መጨረሻው ሲናገር መጨረሻው የሚለው ይሄ የመከራውን ዘመን signify የሚያደርግ ቃል ነው። መጨረሻው። ከዛስ የምጥ መጀመሪያ፣ ታላቁ መከራ አምስተኛው ስሙ፣ መቅሰፍቱ wrath, the wrath of God የእግዚአብሔር ፍርድ ቁጣ የሚገለጥበት እኚህ ሶስቱ ሰባቶች ማለት ነው። በሶፎንያስ ምዕራፍ 1 ቁጥር 18 እና ራእይ 16 ቁጥር 1 ላይ እነዚህን መመልከት እንችላለን። ክብር ለኢየሱስ ይሁን። ሶፎንያስ ምዕራፍ 1 ቁጥር 18 እንዲህ ይላል፣ በእግዚአብሔርም ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም፣ እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅንዓቱ እሳት ምን ትላለች? ትበላለች ይላል። ይሄ ከሰባቱ ዓመት መጨረሻ አርማጌዶንን signify የሚያደርግ prophetic ክፍል ነው ማለት ነው። ራእይ ምዕራፍ 16 ቁጥር 1። የራእዩን ኋላም ልንመጣበት እንችላለን። ጊዜ ለመጠቀም ከጻፋችሁት ኋላ ላይ እናየዋለን። ስለዚህ ሰባት pillar ነው ዛሬ የሚኖረን ብያችኋለሁ። ሰባት ጉዳዮች ነው የምናየው። የመጀመሪያው ታላቁ መከራ ምንድን ነው የሚለውን አይተናል። ሁለተኛው የታላቁ መከራ ልዩ ልዩ ስሞች እነዚህ ስድስቱ አሁን ያየናቸው ናቸው ማለት ነው። ሶስተኛው ታላቁ መከራ፣ ታላቁ ያዕቆብ መከራ ብለን የጠራነው ለስንት ይከፈላል? ለስንት ይከፈላል? እንዲህ ነው ያየነው ባለፈው ትዝ ካላችሁ። ሌላ እስቲ check አድርግ። ባለፈው ካያችሁ ጌታ ኢየሱስ ክርስቶስ በመስቀል ላይ ምን አለ? ሞተ አይደለ? ከዛ በኋላ የምን ዘመን ጀመረ? የ church age፣ የቤተ ክርስቲያን ዘመን፣ የጸጋ ዘመን ወይም ስድስተኛው dispensation። ሰባት dispensation እንዳለ አይተናል። ስድስተኛው dispensation የጸጋ ዘመን፣ የቤተ ክርስቲያን ዘመን ጀመረ። እዚህ ጋር ቤተ ክርስቲያን ምን ትላለች? ትነጠቃለች። ከዛ ሌላ 7 ዓመት አለ። ይሄ 7 ዓመት ታላቁ ያዕቆብ መከራ የምንለው የሰባቱ ዓመት መከራ ነው። Tribulation የምንለው ለሁለት ይከፈላል። 3 ዓመት ተኩል፣ 3 ዓመት ተኩል። ለምንድን ነው ለሁለት የተከፈለው? በዳንኤል ትንቢት መሰረት ከብዙዎች ጋር የ7 ዓመት የአንድ ሱባኤ ቃል ኪዳን ያደርጋል ካለ በኋላ በሱባኤው እኩሌታ ይላል ቃል ኪዳኑ ምን ይላል? ያፈርሳል። ከዛ አይሁድን ማሳደድ ይጀምራል። ስለዚህ እነዚህ የመጀመሪያው 3 ዓመት ተኩልና ሁለተኛው 3 ዓመት ተኩል በጣም critical prophetic calendar ኦች ናቸው። ለምን? እንግዲህ ስምምነት እያደረገ ነው የሚመጣው በእስራኤልና በተቀረው ዓለም ላይ። ዓለም በፖለቲካ፣ በሃይማኖት፣ በኢኮኖሚ ነውጥ ውስጥ አለች አይደል? አሁን በዚህ ግራ በገባው ዓለም መካከል ዓለምን በአንድ ኢኮኖሚ፣ በአንድ ፖለቲካና በአንድ ሃይማኖት አስተሳስራለሁ ብሎ ሁሉንም ሰው እያስማማ ይመጣል።
ስለዚህ የመጀመሪያው 3 ዓመት ተኩል አንድ ምዕራፍ ነው። ቀጣዩ 3 ዓመት ተኩል ሌላ ምዕራፍ ነው። ቀጣዩ 3 ዓመት ተኩል ሁለተኛው የያዕቆብ መከራ የሚባለው መቅደሳቸውን አርክሶ በመቅደሳቸው ቆሞ ከዚህ በኋላ ለአምላካችሁ ለእስራኤል አምላክ አትሰውም ብሏቸው እስራኤላውያንን በምድር ፊት የሚያሳድድበት ዘመን ነው። ሁለተኛው 3 ዓመት ተኩል። የመጀመሪያው 3 ዓመት ግን 3 ዓመት ተኩል ግን pseudo peace፣ ሰላም የሚመስል ሰላም አድርጎ ዓለም ላይ የሚቆይበት ዘመን ነው ማለት ነው። ስለዚህ ይሄ ለስንት ይከፈላል? ለስንት ይከፈላል? ለሁለት ይከፈላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይህን በጣም በበርካታ መንገድ proof ማድረግ እንችላለን። ክብር ለኢየሱስ ይሁን። ለምሳሌ ዳንኤል ምዕራፍ 9 ላይ እንሂድ። ዳንኤል 9፣ ትንቢተ ዳንኤል ባለፈው ሳምንት ነግሬያችኋለሁ። ዳንኤል እና ሐዋርያው ዮሐንስ መካከል የ600 almost የ590 የ600 ዓመት difference አለ። ዳንኤል ራእዩን ካየ ከ590 ከ600 ዓመት በፊት ነው ማን ያየው? በኋላ ነው ማን ያየው? ዮሐንስ ያየው። ግን ከ600 ዓመት በፊት የነበረው ሰውዬና ከ600 ዓመት በኋላ የመጣው ሰውዬ ተመሳሳይ ነገር ነው ያዩት ማለት ነው በብዙ ጉዳዮች። እሱን በደንብ እየሄድን እናያለን። ሰባው ሱባኤን ምን እንደሚመስል ዝም ብለን በፍጥነት እንይ። እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ ጥበብና ማስተዋል እሰጥህ ዘንድ አሁን መጥቻለሁ። ኢየሱስ ጌታ። አይታችሁታል። ገብርኤል ወደ ዳንኤል የመጣው የመጨረሻውን ዘመን አፈጻጸም የክርስቶስ ኢየሱስ መንግስት እንዴት እንደሚሆን ሊገልጥ ሊያስረዳ ነው የመጣው። ኢየሱስ ክርስቶስ ጌታ። በ19 ሻማ እያበራ እኔን አምልከኝ ብሎ አምልኮ ወደ ራሱ ቻናል ሊያደርግ አልመጣም። የመጣው ፍጻሜ ዘመንን ለመግለጥ። ኢየሱስ ክርስቶስ ጌታ ነው። አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። ቁጥር 24 አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅድስተ ቅዱሳንም ይቀባ ዘንድ በሕዝብህና በቅድስት ከተማህ ላይ 70 ሱባኤ ተቀጥሯል። ሕዝብ ማን ነው? አይሁድ። ቅድስት ከተማ ማነች? ኢየሩሳሌም። በኢየሩሳሌምና በሚኖሩባት በአይሁድ በእስራኤል ሕዝብ ላይ ስንት ሱባኤ ተቀጥሯል? 70፣ 490 ዓመት ማለት ነው። ምክንያቱም አንዱ ሱባኤ የ7 ዓመት ሱባኤ ነው። ይሄ ሳምንት የዳንኤል ሳምንቶች የዓመታት ናቸው። እንደኛ ሳምንት በቀናት አይደለም። ክብር ለኢየሱስ ይሁን። ቁጥር 25 ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች አለ። 7 plus 62 አንድ ላይ 69 ይናገራል። ሰባትን ለብቻ የሚጽፈው መቅደሱ የመጀመሪያው ፈርሶ ሁለተኛው ሲሰራ የፈጀው 7 ሱባኤ ነው። Almost it took 49 50 years። ለዛ ነው ያችን መቅደስ መጠገኛዋን ጊዜ ለብቻ ያወጣታል። ከዛ በኋላ 62 ሱባኤ ሲደምርበት 69 ይሆናል። ልክ 69ኛው ሱባኤ ላይ መሲህ ይገደላል አለ። ከ7 እና ከ62 ሱባኤ በኋላ መሲህ ይገደላል። ከ62 ጊዜ ሰባትም በኋላ መሲህ ይገደላል። በእርሱም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻም ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱም ከብዙዎች ጋር ጽኑ ቃል ኪዳን ለአንድ ጉባኤ ያደርጋል። ማን ነው ይሄ? Antichrist፣ ሐሰተኛው ክርስቶስ ማለት ነው። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቀጠረውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። ተመልከቱ። ልክ ሱባኤው እኩሌታ ላይ መጀመሪያ ሰላም ያደርጋል። በመቅደስ አምልኮ ይፈቅድላቸዋል። ሶስተኛው የ Jewish temple ማለት ነው። ሁሉን ነገር ጨርሰዋል ሊሰሩ ብያቸዋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እያመለኩ እያለ አጋማሽ ላይ ይመጣና መሰዋት አትችሉም፣ ማምለክ አትችሉም ብሎ ያረክሰዋል። ከዛ ያሳደዳቸዋል። ስለዚህ ለስንት ይከፈላል? ሱባኤው ለሁለት ይከፈላል። ክብር ለኢየሱስ ይሁን። ሁለተኛው ለሁለት ስለመከፈሉ በርካታ መጽሐፍ ቅዱሳዊ ማስረገጫዎች አሉ። ለምሳሌ ሁለቱ witness ኦች ወይም ሁለቱ ምስክሮች ለስንት ቀን ነው ወንጌል የሚሰብኩት? ራእይ ምዕራፍ 11 እንሂድ በፍጥነት። ዛሬ ብዙ ከራእይ ምዕራፎች እናነባለን። በጣም መሰረታዊ ስለሆነ ቤት ስትሄዱ ደግሞ በደንብ picture ኡ እንዲኖራችሁ ማለት ነው። እሺ፣ ራእይ ምዕራፍ 11 ቁጥር 1።
በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያ የሚሰግዱትን ለካ። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካው። እነርሱም 42 ወር የተቀደሰችውን ከተማ ይረግጡታል። 42 ወር ስንት ጊዜ ነው? ወደ ዓመት ቀይሩት። ስንት ዓመት ይረግጡታል? Come on በደንብ አንድ ወር አንድ ዓመት ስንት ወር ነው? እሺ፣ ስለዚህ 3 ዓመት ተኩል ስንት ወር ይሆናል? 3 ዓመት 36 ወር ይሆናል። ተኩል ደግሞ 6 ወር ነው። 36 ሲደመር 6 ስንት ነው? 42 ወር ነው። ከዛ ምን አለ? በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ይሄ የሚያወራው ስለሚሰራው የ Jewish temple ነው። ሶስተኛው መቅደስ ነው። ውጪውን አትለካው አለው። ምክንያቱም ድሮም ቢሆን በመቅደሱ ውጪው የአሕዛብ አደባባይ ነው። ከኔ ጋር ናችሁ? ግቢው ቅድስትና ቅድስተ ቅዱሳን ናቸው። የእስራኤል ካህናት ነጽተው የሚያገለግሉበት የሚሆኑበት ስፍራ ማለት ነው። ቅድስተ ቅዱሳን ደግሞ ሊቀ ካህን የሚገባበት ነው። ከአጥሩ ውጭ ያለው ቦታ የአሕዛብ አደባባይ ይባላል። እዛ አጥሩ ላይ የተለያዩ እርግማኖች ተጽፈዋል። ይቃወመን የነበረውን የትእዛዛትን ሕግ ብሎ መጽሐፍ የሚናገረው ይሄን አልፎ ወደ ቅድስት ወደ ሆነው ስፍራ የሚገባ ሰው እዚህ ላይ የተጻፈው እርግማን ይደርስበታል ስለሚባል አሕዛብ ከሆንክ፣ የበረሃ ወይራ ስለሆንክ፣ ስለማትፈለግ፣ የግንዱ አካል ስላልሆንክ መተህ ውጪ ነው ጸሎትን የምታደርገው። ለምሳሌ ሐዋርያ ሥራ ምዕራፍ 8 ላይ ህንደኬ የምትባለው የኢትዮጵያ ንግስት ጃንደረባ የነበረ፣ royal eunuch የነበረ፣ በገንዘቧ የተማረ የሰለጠነ ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ሄደ ይላል። ሄዶ ቅድስት ይገባል አይገባም? ወደ ግቢው ገብቶ ይሰዋል አይሰዋም? ውጪ ነው የሚሆነው የአሕዛብ representative ስለሆነ ምናልባትም ወደ አፍሪካ መጀመሪያ ወንጌል ይዞ የመጣው እሱ ነው ተብሎ ይታመናል። እንግዲህ ውጪውን ተውላቸው አትለካዋል። ምክንያቱም እሱ የአሕዛብ አደባባይ ነው። ስንት ወር ይረግጡታል? 42 ወር። 42 ወር ስንት ነው? 3 ዓመት ተኩል። ከ3 ዓመት በኋላ ተኩል በኋላ ይረግጡታል አይረግጡትም? ለምን? መቅደስ ቆሞ አምልኮ ይከለክላል፣ ያሳድዳቸዋል፣ ስፍራውን ያጠፋዋል። ስፍራውን እንደሚያጠፋው ዳንኤል 9:27 ላይ ሄዳችሁ እዩ። ያፈርሰዋል ሶስተኛው መቅደስ። By the way የሚሰራው ሶስተኛ መቅደስ በ Antichrist መፍረሱ አይቀርም። ክብር ለኢየሱስ ይሁን። ራእይ ምዕራፍ 11 ማለት ነው። ለ3 ዓመት ተኩል ግን ይረግጡታል። ልክ 3 ዓመት ተኩል እየረገጡ አምልኮ አይሁዳውያኑ ውስጥ አገልግሎታቸውን እያደረጉ አሕዛብ አደባባዩ ላይ እያደረጉ ከቆዩ በኋላ 3 ዓመት ተኩሉ ላይ ይመጣና በቃችሁ ይላል። አሕዛብ የለ አይሁድ የለ፣ እዚህ ስፍራ ላይ ማንም አያመልክም፣ እኔ አምላክ ነኝ ይላል። ከኔ ጋር ናችሁ? እኔ አምላክ ነኝ ሲል እኛ የምናመልከው አንድ አምላክ አለን እሱም ያህዌ ነው ይላሉ። በምድር ፊት ያሳደዳቸዋል፣ ያጠፋቸዋል። ወደ ተነሳንበት ሐሳብ እንመለስ። ቁጥር 3 ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። 1260 ቀንን እስቲ ቀይሩ። 1260 ቀን አንድ ወር ስንት ቀን ነው? 30 ቀን። 1260 ቀን በ30 አካፊ ስንት መጣ? 42 ወር። እኚህ ሁለቱ ምስክሮቼ ሙሴና ኤልያስ የተባሉት በምድር ፊት የተቀቡ ናቸው። ዘካርያስ ላይ ሁለቱ የወይራ ዛፎች ናቸው፣ ሁለቱም በምድር ፊት የተቀቡ ናቸው ተብሎ የተመሰከረላቸው ነቢያት መጥተው በምድር ወንጌልን ይሰብካሉ። በተለይ ለአይሁድ ማለት ለምን ያህል ጊዜ ነው የሚሰብኩት? ለ1260 ቀን ወይም ለ42 ወር ወይም ለ3 ዓመት ተኩል። ክብር ለኢየሱስ ይሁን። ከዛ በኋላ ይገላቸዋል። በሶስተኛው ቀን የህይወት እስትንፋስ ከ3 ዓመት ከ3 ቀን ተኩል በኋላ የህይወት እስትንፋስ ይገባባቸዋል፣ ይነሳሉ ይላል። እናየዋለን። ኢየሱስ ክርስቶስ ጌታ ነው። እነዚህ ሁለቱ ምስክሮች የሚሰብኩት የጸጋ ወንጌል እንዳልሆነ ባለፈው ተነጋግረናል። የጸጋ ወንጌል በዚች የ2000 ዓመት የቤተክርስቲያን ወቅት ታሪክ ወቅት የሚሰበክ ነው። የጸጋ ወንጌል ሰው በእምነት በጸጋ ብቻ ይድናል ማለት ነው። በዚህ ጊዜ የሚሰበከው ወንጌል ግን ለአይሁዳውያን መቅደስ ስርዓት መቅደስ ሰርተው ነው የምትሰብካቸው ወንጌል። ክብር ለኢየሱስ ይሁን። እምነት ሲደመር ስራ ነው የሚሰበከው በዚህ ሰዓት ማለት ነው። የዘላለም ወንጌል ይባላል። ያን የሚሰብኩት እኚህ ሁለቱ ምስክሮችና 144,000 ከየአንዳንዱ የእስራኤል ነገድ ከ12ቱም ነገዶች 12 12 ሺህ ሆነው የታተሙ 144,000 ወደ ሴት ያልቀረቡ ያልረከሱ የበጉ ስም በግንባሮቻቸው የተጻፈ ምናልባትም የ Jewish salvation ን እግዚአብሔር facilitate የሚያደርግባቸው apostolic team ኦች ናቸው። 144,000 እየታረዱ እየተገደሉ ወንጌል የሚሰብኩ በሐሰተኛው ፊት ቆመው ጌታን የሚያገለግሉ ናቸው ማለት ነው። ቁጥሩን ቀጥለን እናንብብ። ቁጥር 4 እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው አለ። ሙሴንና ኤልያስን። ለዚህ ሌላም biblical verse ኦች ማግኘት ትችላላችሁ። ጌታ ኢየሱስ ሕግና ነቢያት ስለኔ ይናገራሉ አለ።
ማርቆስ ወንጌል ማን ነው ሉቃስ ወንጌል ምዕራፍ 9 ቁጥር 28 ላይ በደብረ ዘይት ተራራ ሲጸልይ ሶስቱን ጴጥሮስ፣ ዮሐንስና ያዕቆብን ይዟቸው ወጥቶ እያለ ማና ማን ታዩት ይላል? ሙሴና ኤልያስ ታዩት። ኢየሩሳሌም ላይ ሄዶ ሊሰቀል ሲል ያናግሩት ነበር። ስለ መውጣቱ ስለ መስቀሉ መከራ ከሱ ጋር ያወሩ፣ ፊቱ ተቀየረ፣ ልብሱ ያበራ ነበር ይላል። ሕግና ነቢያት፣ ሙሴ ሕግን ኤልያስ ነቢያትን ወክሎ ጌታ ኢየሱስ ክርስቶስን ያናግሩት ነበር። እኚህ በምድር ሁሉ ፊት የተቀቡ ሁለቱ ናቸው ይላል። ጌታ ይባረክ፣ ጌታ ይባረክ። ለምንድን ነው ካላችሁኝ ኤልያስ በአውሎ ንፋስ ተነጠቀ ይላል። ከሰባቱ rapture ኦች መካከል ሁለተኛው ብለን አይተናል ስለሱ። ሙሴ ደግሞ በይሁዳ መልእክት ላይ ሚካኤል የሚባለው መልአክ በሙሴ አስክሬን ጉዳይ ከማን ጋር ተከራከረ ይላል? ከሰይጣን ጋር ተከራከረ። ግን ስንፍና አልተናገረም፣ እግዚአብሔር ይገስጽሃል እንጂ ብሎ take over አደረገው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቁጥር 5 ማንምም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ሙሴና ኤልያስ ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ወደ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል። ይሄ ቁጥር 7 ነው አሁን እያነበብኩ ያለሁት ማለት ነው። ከጥልቁ የሚወጣው ምን አውሬ ይዋጋቸዋል፣ ያሸንፋቸዋል። በድናቸውም በታላቂቱ ከተማ ኢየሩሳሌም አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለች ደግሞም ጌታቸው የተሰቀለባት ናት ኢየሩሳሌም። ሰዶምና ግብጽ የተባለችበት ምክንያት ምንድን ነው? ከዛ በኋላ ብዙ apostasy፣ ብዙ እርኩሰት፣ ጌታን የማያከብሩ ልምምዶች በዛች ቅድስት ከተማ አሁንም ስለሚሆኑ፣ አሁን ብትሄዱ ኢየሩሳሌም፣ አሁን ብትሄዱ ቴል አቪቭ ወንድ ከወንድ ሴት ከሴት ሰው የሰዶምን culture exercise ያደርጋል። ቅድስት ከተማ ናት ስለተባለ ስትሄድ አሁን ሁሉ ቅዱስ ከመሰለ ተሳስተሃል። ክብር ለኢየሱስ ይሁን። እሱ በዚህ ጊዜ መጥቶ የ1000 ዓመት መንግስት ሲመሰርት ያን ጊዜ ነው restoration የሚሆነው። ቁጥር 9 ከወገኖችና ከነገዶች ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። እንኳን ሞቱ ብለው። ለምን? ብዙ አይነት እርኩሰት ገብቷቸዋል። የሰዶም ግብር ስለሚኖር ይህንን እርኩሰት በትውልዱ መሃል ሲያዩ መቅሰፍት ይጠራሉ፣ ውሃ ወደ ደም ይቀይራሉ፣ ፍርድ ያደርጋሉ። ስለዚህ እነሱ ሞቱ ሲባል ሰው እልል ይላል፣ celebrate ያደርጋል፣ ስጦታ ይሰጣጣል። ተገላገልን፣ የሚፈርድብን መቅሰፍት የሚያመጣብን የለም ከዚህ በኋላ እያለ ማለት ነው። ቁጥር 11 ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅ ፍርሃት በሚመለከቱት ላይ ወደቀባቸው። ይሄ ግልጽ ነው የሚሆነው ማለት maybe በኢንተርኔት ምክንያት ዓለምን connect ባደረጉ የተለያዩ የ TV channel ኦች ምክንያት ከ3 ቀን ተኩል በኋላ የህይወት እስትንፋስ ገብቶባቸው ሲነሱ ዓለም ያያል፣ ሲነጠቁም ዓለም ያያል። ከሰባቱ rapture ኦች መካከል አንዱ ነው ይሄ። ኢየሱስ ክርስቶስ ጌታ ነው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። ይሄ ቃል ሃርፓዞ ወይም snatched away የሚል ቃል ነው የሚጠቀመው። 13 በዚያም ሰዓት ታላቅ የምድር መናወጥ ሆነ፣ ከከተማይቱም አስረኛው እጅ ወደቀ። በመናወጡም 7,000 ሰዎች ተገደሉ። የቀሩትንም ፍርሃት ያዛቸው፣ ለሰማይም አምላክ ክብር ሰጡ። 7,000 ሰው የምድር መንቀጥቀጥ መናወጥ ይሆናል። የከተማው አንድ አስረኛ ይወድቃል። በዛ የምድር መናወጥና መንሸራተት 7,000 ሰው ይሞታል። ሪፖርት ይደረጋል እነሱ ሲወጡ ማለት ነው። ክብር ለኢየሱስ ይሁን። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ በቶሎ ይመጣላል። ከዛ በኋላ ስለ ሰባተኛው መለከት ያወራል፣ ምዕራፍ 11 ማለት ነው። ኢየሱስ ክርስቶስ ጌታ። ስለዚህ እዚህ ጋር መከራው እንዴት ይከፈላል ለሚለው አንደኛ የሱባኤ እኩሌታ ብሎ ዳንኤል 3 ዓመት ተኩል 3 ዓመት ተኩል አሳየን ብያችኋለሁ። ሁለተኛ አህዛብ የመቅደሱን አደባባይ ለስንት ወር ይረግጡታል? ለ42 ወር ብሎ 3 ዓመት ተኩል separate season አሳየን። እንደገና ሁለቱ ምስክሮች ለስንት ጊዜ ተነበያሉ? ለ1260 ቀን ወይም 42 ወር ወይም 3 ዓመት ተኩል ይመጣል። ስለዚህ ይሄ የ7 ዓመት መከራ ለሁለት ነው የሚታየው፣ 3 ዓመት ተኩል 3 ዓመት ተኩል። የመጀመሪያው 3 ዓመት ተኩል pseudo peace ዓለምን አንድ አድርጎ በአንድ ሃይማኖት፣ በአንድ ፖለቲካ፣ በአንድ አይነት የመገበያያ ገንዘብ አድርጎ አስማምቶ ዓለምን ያስማማ መሪ ተብሎ ራሱን የሚገልጥበት ጊዜ ነው። እኩሌታው ላይ ግን እኔ አምላክ ነኝ ይላል፣ እስራኤልን ያሳድዳል ማለት ነው። የመጨረሻዋ እቺ 3 ዓመት ተኩል ከባድ የሚባሉ መቅሰፍቶች ሰባቱ መለከት፣ ሰባቱ ጽዋ፣ ሰባቱ ማህተሞች የሚፈቱበት ይሆናል ማለት ነው። ሌላ ማስረጃ ራእይ ምዕራፍ 12 እንፍጠን። ራእይ ምዕራፍ 12 ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበረ፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ። ኢየሱስ ጌታ ነው። ዘንዶ ቀይ ነው፣ 10 ቀንድ አለው፣ ሰባት ራስ አለው። ሰባቱ ራሶች ራእይ 17 ላይ ዛሬ ጊዜ ስለማይኖርም maybe next እናያለን። ራእይ 17 ላይ ሰባቱ ራሶች ሰባት መንግስታት ናቸው። እዚህ ሰባት መንግስታቶች ናቸው። 10ሩ ቀንዶች ሊመጡ ያሉ መንግስትን ስልጣንን ሊቀበሉ ያሉ 10 ነገስታት ናቸው። ክብር ለኢየሱስ ይሁን ብሎ ይናገራል። ጌታ ይባረክ። ጌታ ይባረክ። ጌታ ይባረክ። ጌታ ይባረክ። አንድ ነገር አነበብኩና በጣም ደነቀኝ። የደነቀኝ ምንድነው? አሁን ላይ ስንት አገራት ናቸው ብሪክስ የሚባለውን ሀገር ጥምረት የመሰረቱት? ብሪክስ ብራዚል፣ ራሽያ፣ ኢንዲያ፣ ቻይና እና ሳውዝ አፍሪካ አይደል? አሁን ብዙ ሀገሮች ጠይቀዋል። አሁን እስከዛሬ 40 ሀገር ጠይቀዋል። እኛም ጠይቀናል። ያቅሚቲ እንግባ ብለን ማለት ነው። ዓለምን በአንድ ኢኮኖሚ በአንድ power ይሄ አንድ ሀገር ሳይሆን multipolar authority እንመሰረታለን የሚል የሚቀጥለው prophetic typology ነው። By the way በጣም እሱን ነገር በአትኩሮት መመልከት ይኖርብናል። 40 ሀገር አመልክቶ በ2023 ለጊዜው ልንቀበል የምንችለው አምስት ሀገር ነው አሉ። 5 ሲደመር 5 ስንት ነው? 10 ነው። ስንት ቀንድ አለው? እንዲህ ብለህ ማየት አለብህ። አሁን ከዚህ በኋላ የሚሆኑ ነገሮቹን መጽሐፉን አይተህ ነው እያልኩ አይደል፣ በደንብ ስሙ። ግን እንዲህ ብለህ ማየት አለብህ። ክብር ለኢየሱስ ይሁን። ቀይ ዘንዶ ነው አለ። ሰባት ራሶች አሉት፣ 10 ቀንዶች አሉት። ሰባቱ ራሶች ይህን ነገር ብናየው ደስ ይለኛል። ኢየሱስ ጌታ ነው። ራእይ ምዕራፍ 17ን አንዴ ፈጠን ብለን ሄደን እኒ ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና በብዙ ውሃዎች ላይ የተቀመጠችቱን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ይሄ ሰይጣን devil፣ ቀዩ ዘንዶ ሴቲቱ የወለደችውን ልጅ ምን ለመዋጥ ለማጥፋት ያሳደደው ራእይ ምዕራፍ 12 ላይ ማለት ነው። ሴቲቱ ፀሐይና ጨረቃን ተጎናጽፋ 12 ምን ነበሯት ይላል? ከዋክብት ነበሯት። ባለፈው ሳምንት አይተናል። እቺ ሴት አንዳንዶች ቤተክርስቲያን ናት ይላሉ፣ አንዳንዶች እስራኤል ናት ይላሉ፣ አንዳንዶች እመቤቴ ናት ይላሉ። መጽሐፍ ግን የሚለው እስራኤል ናት ብለናል። ማስረጃ ዘፍጥረት ምዕራፍ 37 8 እና 9 ዮሴፍ ያየው ራእይ ከዋክብት ሲሰግዱልኝ ፀሐይና ጨረቃ ሲሰግዱልኝ ያየው አለ። ከዋክብቱ ወንድሞቹ ናቸው። 11 ያለበት ምክንያት እሱ ራእዩን እያየ ስለሆነ 12ቱ ከዋክብት 12ቱ ነገድ ናቸው። 12 ነገድ የተገኘባት ደግሞ ማነች? እስራኤል ነች። መሲሁ የተወለደው ከማን ነው? ከእስራኤል ነው። ወደ ገዛ ወገኖቹ መጣ ይላል፣ ከነሱ ወገን። ስለዚህ እስራኤል ነች ማለት ነው። አውሬው ሊያጠፋት ሲከተላት ሲያሳድዳት ለዘመን ለዘመናትና ለዘመን እኩሌታ ከአውሬው ፊት የምትሸሽበት የንስር ክንፍ ተሰጣት ይላል። ውሃ ከበስተኋላዋ ደፋ፣ ምድርም ውሃውን በመዋጥ ሴቲቱን ረዳቻት። ዘመን ስንት ነው? 1 ዓመት ነው። ዘመናት 2 ዓመት ነው። የዘመን እኩሌታ ግማሽ ነው። ስለዚህ 3 ዓመት ተኩል። ያ የመጨረሻው 3 ዓመት ተኩል ላይ እስራኤል የሚገጥማትን የአውሬውን challenge እና የሚያሳድዳትን መሰደድ ለማመልከት የተጻፈ ነው። ምዕራፍ 17 ላይ አሁን ያነበብኩላችሁ ግን እንዲህ ይላል። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበረ። በእጇም የሚያጸይፍ ነገር የዝሙቷ ርኩሰት የሞላበትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ነቢያትን፣ ቅዱሳንን፣ የወንጌል አገልጋዮችን፣ ቤተክርስቲያንን ስታሳርድ ስታስገድል የምትከርም ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅሁ። መልአኩም አለኝ፣ የምትደነቅ ስለምንድን ነው? የሴቲቱ ሚስጥርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ሚስጥር እኔ እነግርሃለሁ። ያየኸው አውሬ አስቀድሞ ነበረ። እስቲ ከኔ ጋር በሉ። ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ክብር ለኢየሱስ ይሁን። ይኸውላችሁ ነበረ፣ አሁን የለም፣ ወደፊት ምን ይላል? ክብር ለኢየሱስ ይሁን። ነበረ የሚለው አውሬው በዳንኤል፣ በተለይ ዳንኤል ከ7 ጀምሮ እስከ 12 ያለውን በደንብ እዩ። በዳንኤል ትንቢት መሰረት በምድር ላይ የተነሱ ኃያላን መንግስታት አሉ። ዮሐንስ ራእዩን ባየ ሰዓት የሮም መንግስት መጨረሻ ነው። ከኔ ጋር ናችሁ? ለምሳሌ ጳውሎስ በሮም ቄሳር በኔሮ ዘመነ መንግስት ነው አይደለም የተሰዋው፣ 68 አካባቢ። ዮሐንስ 90 አካባቢ ነው ይሄንን vision እየተመለከተ ያለው። Almost ይሄኛው ስድስተኛው መንግስት ያውቀዋል። ክብር ለኢየሱስ ይሁን። ሊመጣ አለ ሰባተኛው ይለዋል። ስድስት ስድስት ሰባት፣ እኚህ ሰባት መንግስታት ናቸው። ስድስቱ በፊት የነበሩ ናቸው። ሰባተኛው ገና ምን የሚል ነው? Emerge የሚያደርግ ነው። ክብር ለኢየሱስ ይሁን። በደንብ አድምጡኝ፣ በደንብ አድምጡኝ። Simple ታሪክ፣ በቤተ ክርስቲያንም ታሪክ በዓለምም ታሪክ በደንብ ከተመለከትን ገናና የሚባሉ የዓለም መንግስታት ሁላችንም የምናውቃቸው explain ተደርገዋል። ማን ነው የሚነግረኝ? የፐርዣ፣ የ Egypt፣ የባቢሎን ነዋ። የሮም ስድስተኛው ነው። Participate አድርጓል። ክብር ለኢየሱስ ይሁን። እኚህ kingdom ኦች ወደ seven የሚሆኑ kingdom ኦች explain ተደርጓል። አውሩኝ። አንዳንድ ሰዎች ይሄ የ Egypt ን በግሪክ replace ያደርጋሉ፣ ግን በ agreement ልናነሳቸው የምንችላቸው ስድስት አሉ። ስድስተኛው ሮም ነው። ሰባተኛው ይመጣል ይላል። በስድስትና በሰባተኛው መካከል ግን የሆነ explain ያልተደረገ pause አለ። ክብር ለኢየሱስ ይሁን። ለምን? ለምን? ሃሌሉያ። ለምን? ምክንያቱም እንዲህ ይላል፣ ያየኸው አውሬ አስቀድሞ ነበር፣ አሁን የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸው ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበር አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው፣ ሰባት ነገስታት ደግሞ ናቸው። አምስቱ ምን ብለዋል? ወድቀዋል። አንዱም አለ ሮም። የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል። Almost ዮሐንስ እንኳን ካየ ስንት ዓመት ቆየ? Almost 2000 ዓመት ቆየ። ሰባትም ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል። 11 የነበረውና የሌለውም አውሬ ራሱ ደግሞ ስንተኛ ነው? ስምንተኛ ነው። ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል። ያየሃቸው አስሩ ቀንዶችና፣ በደንብ ስሙኝ፣ ያየሃቸው አስሩ ቀንዶችና ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ያየሃቸው አስሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ። እስቲ ለአንድ ሰዓት ይነግሳሉ በሉ። እነዚህ አንድ ሐሳብ አላቸው። ኃይላቸውንና ስልጣናቸውንም ለአውሬው ምን ይላሉ? ይሰጣሉ። እነዚህ በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉት የተጠሩትና የተመረጡ የታመኑም ደግሞ ድል ይነሳሉ። አለኝም፣ ጋለሞታይቱ የተቀመጠችባቸው ያየሃቸው ውሆች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያየሃቸው 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዷንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እነማ ጋለሞታይቱ የሚጣሉት እነማን ናቸው? እኚህ 10 ቀንዶች ተብሎ የተጠቀሱ 10 ነገስታት ከማን ጋር fight ያደርጋሉ? ከጋለሞታ። ታላቂቱ ጋለሞታ ምን አለች? ወደቀች። ታላቂቱ ባቢሎን ወደቀች ወደቀች ተብሎ ይታወጃል። በደንብ ስሙኝ። አስሩ ቀንዶች ከጋለሞታይቱ ጋር ይጣላሉ። በደንብ አድርጋችሁ አድምጡ። በጣም critical ነው። ኢየሱስ ጌታ እንዲህ ይላል፣ ያየሃቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዷንና ራቁቷን ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድንም ሐሳብ እንዲያደርጉ የእግዚአብሔርንም ቃል ኪዳን እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። ያየሃትም ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ናት። ኢየሱስ ጌታ፣ ኢየሱስ ጌታ። እንግዲህ አውሬውና 10ሩ ነገስታት ይዋጓታል፣ ያዋርዷታል። 10ሩ ቀንዶች፣ 10ሩ ነገስታት ለአንድ ሰዓት ነው የሚነግሱት አለ። ከዛስ ተስማምተው ስልጣናቸውን ለማን ይሰጡታል? ለአውሬው፣ the beast Antichrist ን። ክብር ለኢየሱስ ይሁን። ስለ ሰባተኛው ይናገርና እሱ ራሱ ስምንተኛው ነው ይላል። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ስንት ቀንድ አለው? ስንት ቀንድ አለው? 10ሩ ቀንድ መካከል agree አድርገው ለአንድ ሰዓት ነግሰው፣ በጣም አጭር ጊዜ ነው ማለት ነው ስልጣኑ የሚቆዩ። ይሄ ፌዴሬሽን ይሁን coalition ይሁን ምንም ይሁን ብቻ ግን 10 ነገስታት ጥምረት ይፈጥሩና ዓለም ላይ አምስቱ ነገስታት አልፈዋል። ቅድም ያነሳሁላችሁ እነ ባቢሎን፣ እነ ፐርዣ፣ እነ Egypt፣ ሜዶንና ፋርስ እነዚህ ምንጠራቸው የድሮ መንግስታት አልፈዋል። ስድስተኛው አሁን ያለው ነው አለ። ያ የሮም ነው በዮሐንስ ጊዜ። አንዱ አልመጣም አለ። ከዛ በኋላ ዓለምን አንድ አድርጎ የገዛው United Nation። በደንብ ስሙ። ከኔ ጋር ናችሁ? የድሮ ነገስታት አሁን የሮም መንግስት 120 ምናምን ሀገር ነው አንድ የሚገዛው። ከዛ በኋላ ብዙ አገራት በአንድ መንግስት ስርዓት የተገዙት በ present የ church history United Nation ሊመጣ ዘንድ አለው አለ ወደፊት። ስንተኛው? ሰባተኛው። ክብር ለኢየሱስ ይሁን። 10ሩ ግን ተስማምተው ስልጣናቸውን ለአውሬው ይሰጡታል አለ። ክብር ለኢየሱስ ይሁን። ስለዚህ 10ሩ ነገስታት ህብረት ሲያደርጉ ከኢሜጁ በስተጀርባ ሊገለጥ ያለ ሰው አለ ማለት ነው። ኢየሱስ ጌታ ነው። ይሄን አይናችሁን ለመክፈት ነው የምለው። ይሄ biblical reality አሁን ከየዕለት ተዕለት ኑሯችንና በዜና ከምትሰሙት ስርዓት ጋር በጣም ስለሚሄድ ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምሳሌ 2023 ብቻ፣ 2023 በዚህ ዓመት ብቻ በፈረንጆች አቆጣጠር ከ June ጀምሮ June፣ July፣ August፣ አሁን ያለነው August 16 አይደል? በእነዚህ 3 ወራት በራእይ መጽሐፍ ላይ የተጠቀሱ በርካታ ነገሮች ወደ ፍጻሜ እየመጡ ነው። ለምሳሌ June ወር ላይ በሚገርም ሁኔታ ዓለምን ትመራለች በምትባል ሀገር በ White House ወንድ ከወንድ ሴት ከሴት የሚጋቡ ሰዶማውያን ተሰብስበው ትልቅ ፓርቲ ድግስ አደረጉ። Recognition ተሰጣቸው። June is the month of pride ነው የሚባለው። ከኔ ጋር ናችሁ? የብስክሌት ውድድር አድርገው እርቃናቸውን ብስክሌት እየነዱ ትልልቅ ሰዎች፣ የ40 ዓመት የ50 ዓመት ሰዎች ህፃናት ፊት፣ ከኔ ጋር ናችሁ? መፈክራቸው የነበረው inclusiveness፣ እኛን ትቀበሉናላችሁ አለበለዚያም ልጆቻችሁ ላይ እንመጣለን የሚል መፈክር አሳይተው መንግስታት እየደገፏቸው እነሱ መሃል ወንጌል የሚሰብኩ ሰዎች በፖሊስ ተይዘው እስር ቤት እየተጣሉ June ላይ እንደዚህ አይነት ትዕይንት አሳለፈ። እኛም ሀገር መጥቷል። አሁን homosexuality የአሕዛብ ችግር አይደለም፣ የቤተ ክርስቲያን ችግር ነው። እጅን አውጣ እጅሽን አውጪ መባል ተጀምሯል። እዚህም ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? እኛም ሀገር ወጥተው petition ሰብስበው መብታችን ይከበር ማለት ጀምሯል። አጀንዳ ሆኗል በየ social media ው በየእንትኑ ማለት ነው። June ላይ ይሄ ነገር በዓለም አቀፍ ደረጃ ሲሆን የነበረው። July የጴንጤቆስጤ ወቅት ነው ታውቃላችሁ። የጴንጤቆስጤ ወቅት ነው። በአይሁድ calendar በደንብ detail ስታጠኑ July ወር ማለት የጴንጤቆስጤ ወቅት ነው። ያ ከ prophetic fulfillment አንጻር በጣም key ነው። እስራኤል ስንት በዓላት አሏት? ሰባት በዓላት አሏት። ይሄ የዳስ በዓል፣ የጴንጤቆስጤ በዓል፣ የቂጣ በዓል እየተባለ ሰባት በዓላት በጣም critical ናቸው። By the way ከንጥቀት ከዳግም ምጽአቱ ጋር እነዚህ የ Jewish calendar ኦች key ናቸው። ጌታ ከፈቀደ ቀጣይ ሳምንታት ላይ ምናልባት ልናያቸው እንችላለን፣ ሰባቱን ማለት ነው ጊዜ ካለ። ስለዚህ July ላይ ይሄ ሆነ። አሁን ያለነው August ነው። August በጣም የሚጠበቀው ነገር ምንድን ነው? August ላይ የብሪክስ ሀገራት South Africa ላይ meeting ያደርጋሉ። የሚቀላቀሉ ሀገራትን ይወስናሉ። አንድ የዓለም ገንዘብ already ይፋ እያደረጉ ነው፣ ብሪክስ ዶላር የሚባል። አንድ የብሪክስ ዶላር ስንት የአሜሪካ ዶላር ነው? 55 የአሜሪካ ዶላር ነው። ዜና በደንብ ስሙ። 55 የአሜሪካ ዶላር። ዓላማው ማንን መጣል ነው? አሜሪካንን መጣል። እታል 1 ዶላር አሁን 55 ብር አለ። በሰፈርከው እኮ ይሰፈርልሃል። ጌታ ቸር ነው። አንድ የነሱ ዶላር ስንት የአሜሪካ ዶላር? 55 የአሜሪካ። ዓለም በአንድ currency ትተዳደራለች። 40 አገራት ጠይቀዋል፣ አባል እንሁን፣ ይሄን currency ወዲያው launch እናደርጋለን። የዚህ አዲሱ የሚመጣው በአንድ መንግስት በአሜሪካ እየተበደልን የኖርንበት ዘመን ይበቃል።
Multipolar የሆነ ዓለም ያስፈልገናል። አንድ ሀገር እንደፈለገ የሚያደርገን ሳይሆን ብዙ ሀያላን ኖረው ጥቅማችን የሚጠበቅበት። ቀጣዩ ዘመን አሁን የአፍሪካ ዘመን ነው ይባላል። ስለምንሄድ ጌታ ይባረክ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? አሁን multipolar የተለያዩ ኃይላት ያሉበት ዓለም ይመጣል። አሁን እየሆነ ነው ተባለ። ከዛ ምን አሉ? ካመለከቱት 40 አገራት ለጊዜው በጣም ዋና ያልናቸው አምስት ናቸው የምንቀበለው። ማን ማን ናቸው? ሳውዲ አረቢያ አንድ፣ ሁለተኛ ኢራን፣ ሶስተኛ አርጀንቲና፣ አራተኛ ግብጽ፣ አምስተኛ ቱርክ። አይታ እኚህን ዋና ዋና ቱርክም የገባችው ዝም ብላ አይደለም። ክብር ለኢየሱስ ይሁን። ይፍራጠስ ደርቆ የምስራቅ ነገስታት አቋርጠው የሚመጡት በዛ በኩል ስለሆነ ስለተጻፈላት። ግብፅም ሕዝቅኤል 38 ላይ የሰሜኑ ንጉስ የሚለው ጎግና ማንጎግ ራሻ ነው። እስራኤልን የሚወጋው አረብ ሀገራትን አስተባብሮ ራሻ፣ ኢራን፣ ግብፅ፣ ቱርክ ምናምን ሆኖ ነው። የዛኔ ኑቢያ ይላል። ኑቢያ ሱዳንና ኢትዮጵያን ያጠቃልላል። ጌታ ይቅር ይበለን፣ እኛም አለንበት ማለት ነው። ከኔ ጋር ናችሁ? ማንን ከሚወጉት ውስጥ? እስራኤልን ከሚወጉ። በዛ ጊዜ ልክ church እንደተነጠቀች ጦርነት ነው የሚሆነው። ሰላም አድርግ ያለው ይላል፣ ግን ጦርነት ይሆናል። Maybe አንዳንድ ሰዎች እንደሚሉት መቅደሱን የመስራት ነፃነት የሚያገኙት በዛ ጦርነት ወቅት ማንም እስራኤልን defend አያረጋትም። ሕዝቅኤል 38ን በደንብ አንብቡ። እግዚአብሔር ብቻቸውን ይተዋቸዋል። ከምድር ሊጠፉ ሲሉ ወደ እግዚአብሔር መጮህ ይጀምራሉ። ከሰማይ እሳት እየወረደ ከስድስት እጅ አምስት እጅ የሚሆነውን የጠላት ጦር እግዚአብሔር ራሱ ያጠፋላቸዋል ይላል። ያኔ እስራኤልን መንካት ሁሉም ይፈራል። የፈለገችውን ብትገነባ፣ የፈለገችውን ብታሰምር፣ የፈለገችውን ብትቀጥል ሚነካት አይኖርም። ከኔ ጋር ናችሁ? ስለዚህ maybe እስቲ ከኔ ጋር በሉ፣ maybe በሉ። ቀኒቱና ሰዓቲቱን ማንም አያውቅም። እኔም አላቅም፣ አንተም አታውቅም። ከአባት በቀር ልጅ ራሱ አያውቅም አለ ኢየሱስ ክርስቶስ። እኔ ራሴ አላቅም ብትጠይቁኝ አለ። ለምን? ሰርግ ነው ጉዳዩ፣ የበጉ ሰርግ ነው። በአይሁድ ባህል ደግሞ ሰርግ ቀኑን ቆርጦ የሚናገረው ልጅ አይደለም። ማን ነው? አባት ነው። መጥቶ የምታገባው ሚያዝያ 8 ነው ይላል። በቃ ዝም ብለህ ተነስተህ ለሰርግ መዘጋጀት። አባት ነው ቀን የሚቆርጠው። ስለዚህ እኔም አላቅም አባቴ ነው የሚያውቀው ብሏል። ግን ዓለም ላይ የሆነ ያለውን ነገር ስታዩ አምስት ኃያላን ነበሩ በፊት፣ አሁን አምስት መርጠዋል። ስንት ሆኑ? የሚያጠፏት ማነች? አሜሪካ ነች። ከዛስ 10ሩ ለአንድ ሰዓት ያህል ነው የሚነግሱት ይላል። በጣም አጭር ጊዜ። ለምን? ተስማምተው ሐሰተኛው ክርስቶስ የሚገለጠው ከመሃላቸው ስለሆነ ለሐሰተኛው ምን ይሉታል? ስልጣን ይሰጡታል አለ። ክብር ለኢየሱስ ይሁን። ይሄ August ላይ የሆነ ያለ ነገር ነው። September ላይ በእኛ አቆጣጠር መስከረም፣ በፈረንጆቹ September 18 እና 19 ባለፈው ነግሬያችኋለሁ። United Nation SDG summit የሚባል summit አለ። SDG summit ማለት Sustainable Development Goal 2023 አጀንዳ 2030 የሚባል አጀንዳ አለ። ያ 2030 የሚባል አጀንዳ በ2015 ነው የጀመረው በፈረንጆች አቆጣጠር። አሁን ላይ ግን 2023 ላይ ምን ብለዋል? ዓለም critical collapse ውስጥ እየገባች ስለሆነ ከ2023 በኋላ ማለት 2024፣ 25፣ 26፣ 27፣ 28፣ 29፣ 30 እስከ 30 ለ7 ዓመት የሚቆይ ጽኑ ስራ ያስፈልጋል። ዓለምን ሰላም ለማድረግ በአንድ ኢኮኖሚ፣ በአንድ leadership ሃይማኖቶችን አስተራርቆ ለመምራት አስፈላጊ ነው የሚል አጀንዳ አለ። ይሄ የ7 ዓመት ፕላን፣ የሰባቱ ዓመት covenant ይሆን ይሆን ጌታ ነው የሚያውቀው። አይን ከፍቶ ማየት ግን ጥሩ ነው። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ጌታ አይመጣም 60 ዓመት ይቆያል የምትሉ ሁሉ ሳታገባ ሳትወልድ ያቀድከውን ሳትሰራ በደጅ ነው። ጌታ ይባረክ። ለኛ ግን ይመጣልናል እንጂ አይመጣብንም። ክብር ለኢየሱስ ይሁን። እጃችሁን አንሱና ለኔ ይመጣልኛል እንጂ በሉ፣
ለኔ ይመጣልኛል እንጂ
አይመጣብኝም። ምክንያቱም በብርሃን ነው ያለሁት። ኢየሱስ ክርስቶስ ጌታ።